አንዳንዱ መጥምቆ ዮሐንስ ይሉታል፣ ሌሎቹ ኤልያስ ይሉታል። ማንን ነው? ኢየሱስን። አንዳንዶቹ ደግሞ ኤርሚያስ ይሉታል። አንዳንዶቹ ደግሞ ነቢያት ከነቢያቱ አንዱ ይሉታል ብሎ ወዲያው ደቀ መዛሙርቶቹ መለሱ። ስለዚህ እነሱ እንደዚህ ካሉ፣ እነዛ ያልገቡት የሰው ልጅን እንደዚህ ብሎ ከተረጎሙ፣ እኔን እንደዚህ ብሎ ካስቀመጡ፣ እናንተስ ደቀ መዛሙርቶቼ፣ ከኔ ጋራ የኔ ተከታዮቼ፣ የነገ ተረካቢዎቼ፣ ዓለምን ሁሉ ወንጌልን የምታዞሩ እናንተ እንዳስተማርኳችሁ እንደተከተላችሁ ትምህርትንም በሚገርም ሁኔታ እንዳስተማርኳችሁ ማን ብላችሁ ነው እየተከተላችሁን? እኔን ማን ትሉኛላችሁ ብሎ ኢየሱስ ስጠይቀው ሲሚዖን ጴጥሮስ እንዲህ አለ፣ አንተ ሕያው የእግዚአብሔር ልጅ ነህ አለው። አንተ ሕያው የእግዚአብሔር ልጅ ነህ አለው። ከዛ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ይሄንን ስጋና ደም አልገለጠልህም፣ የሰማይ አባት ነው የገለጠልህ አለ። እውነት እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ስፍራ ቤተ ክርስቲያንን እመሰርታለሁ፣ ቤተ ክርስቲያንንም የገሃነም ደጆች አይችሏትም አይቋቋማትም ብሎ ኢየሱስ ክርስቶስ ለጴጥሮስ መለሰለት። በዚህ ሐሳብ ከእግዚአብሔር የመጣው ሐሳብ ነው የመለሰው ጴጥሮስ በመጀመሪያ ሰዓት ላይ። ይህንን ከሆነ በኋላ፣ ይህንን ከተናገረ በኋላ፣ ይህንን ጌታ ኢየሱስ ክርስቶስ ከሰማይ አባት እንደተገለጠ ለጴጥሮስ ከተናገረ በኋላ ሁለተኛ ዙር ላይ ኢየሱስ ክርስቶስ ወደ ኢየሩሳሌም የአይሁድ ሃይማኖት ውስጥ ያሉት በሃይማኖትነት የተሞሉት አይሁዶች ኢየሱስን እንደሚገሉ ያውቅ ነበር። አምኖ የመጣበት መስመርትም ነበር። ኢየሱስ ክርስቶስ የመጣበት ዋናው መስመርቱ እንደሚሞትና እንደሚነሳ መናገር ጀመረ። ለማን? ለደቀ መዝሙርቶቹ እዛው አጠገቡ ላይ። በመጀመሪያ ከእግዚአብሔር የገለጠልህን ጴጥሮስ ተናግሯል። በምን ላይ ነው የተገለጠው? በሐሳብ ላይ ነው። አጠገብ ያለው ሰው ሐሳብ ትልቅ ስፍራ አለው በሉት። ሐሳብ መልካምንም ክፉንም ያስተናግዳል በሉት። ኢየሱስ ማን ነው? ሁለተኛ ዙር ላይ አሁን እኔ እሰቀል ዘንድ በሶስተኛ ቀንም እነሳ ዘንድ ወደ ኢየሩሳሌም እሄዳለሁ ብሎ ኢየሱስ መግለጥ ጀመረላቸው። ሲጀምሮ አሁን በመጀመሪያ የተናገረውን ሐሳብ ከእግዚአብሔር እንደሆነ ጴጥሮስ አሁን ሁለተኛ ዙር ላይ ሐሳብ ላይ ጠላት መጣ። እንዴት መጣ ካላችሁ በመጀመሪያ ሰዓት ላይ የመለሰው ከእግዚአብሔር የሆነው ሐሳብ ነው። ሁለተኛ ዙር ላይ የመጣው ኢየሱስ ሊገደል ነው፣ ሊሰቀል ነው። አሁን ኢየሱስ ክርስቶስ ከተሰቀለና ከሞታ አሁን እንዴት እንደዚህ የእግዚአብሔር ልጅ ሆኖ ለምን ይሞታል? ለምን ይሰቀላል? አይሁዶችስ እሱ ምን ስላደረገ ይሰቅሉታል ብሎ ሐሳቡን ሰይጣን በአይምሮ ላይ ሐሳብ ገባና እንዲህ አለ፣ ጌታ ኢየሱስ ሆይ አይሁንብህ፣ አትሰቀል፣ ይሄ ሊሆን አይገባም፣ አንተ መሰቀል የለበትም ብሎ ወዲያው ሲመልስ፣ አንተ ጴጥሮስ ሆይ ከኋላ የምትከተል፣ አንተ ሰይጣን ሆይ ከኋላ የምትከተል የሰውን እንጂ የእግዚአብሔርን ሐሳብ አላሰብክም አለ ኢየሱስ። ከዛ immediately በዛች ቅጽበት ላይ ጠላት ምን አደረገው? ሐሳቡን አስቀየረው። ዛሬ በሐሳብ የሚዋጋችሁ ሰዎች ከላችሁ ላይ ክፉ መንፈስ ይለቃል። በሐሳብ የሚመጣ መንፈስ ይመታ። አንተ ሰይጣን ያለው ጴጥሮስን ሐሳቡን ነው። ሰይጣን ስላመጣ ሐሳቡን ነው አንተ ሰይጣን አለው እንጂ ጴጥሮስን ሳይሆን ሐሳብ ውስጥ የገባው መንፈስን ነው አንተ ሰይጣን አለው ኢየሱስ። ለይቶ ያወቀ እዚህ ስፍራ ላይ ኢየሱስ ነው። የመጀመሪያው ከእግዚአብሔር አብ የመጣ ሐሳብ ነው ምላሹን የሰጠው። ሁለተኛ ዙር ላይ ምላሽ የሰጠው ከሰይጣን እንደሆነ ኢየሱስ ለይቶ አሳያ። ዛሬ ለይታችሁ እንድታውቁ መንፈሳዊ ውጊያ እንድታሸንፉ እግዚአብሔር ያደርግላቸው። እስኪ ለይቼ እንዲያውቅ አይኖቼ ይበራል በሉት። ከእግዚአብሔር የሚመጣ ሐሳብ አለ በለው። ከሰይጣን የሚመጣ ሐሳብ አለ በለው። ለይቼ እንዲያውቅ በሉት። እግዚአብሔር ይረዳኛል በለው። እግዚአብሔር ያግዘኛል በለው። አሜን ነው። ኢየሱስ ማን ነው? ኢየሱስ ማን ነው? ይህንን ሐሳብ አንድ ነገር ልንገራችሁ። እዚህ ቦታ ላይ ከዘፍጥረት ላይ ልሂድንበትና አብሮ ስለተያዘ ምንድን ነው ምሎ ዋና ሐሳብ እዚህ ቦታ ላይ ሐሳቡ እንዴት ነው? ለሴቲቱ ያቀረበ ጊዜ እባብ ለሴቲቱ ለሔዋን ያቀረበ ነገር ምንድን ነው? በመጀመሪያ ጊዜ በፊቷ ለጥበቧ ያማረ እንደሆነ ፍሬውን አሳየ። በምንድን ነው የሚያሳየው? በሐሳብ ላይ በስዕላዊ አገላለጽ ነው ያሳየው።
ፊት ለፊት አይደለም እባብ የመጣው፣ በጫካ ውስጥ የሚንቀሳቀስ እባብ አይደለም የሚመጣው። በመጀመሪያ ያቀረበው በስዕላዊ አገላለጽ ነው፣ በራእይ ማለት ነው። አይኗ ተከፍቷል፣ መንፈሳዊ አይን ነው ያየው። እባብ በመጀመሪያ ያቀረበው በስዕላዊ አቀራረብ ይሄ ፍሬ ምንድነው? ለጥበቧ ያማረ እንደሆነ በሀሳብ መጣና ልክ እንደ ቪዲዮ አሳያት። ከዛ ሁለተኛ ዙር ደግሞ ለመብላትም የሚያስጎመጅ እንደሆነ ሰራባት። እግዚአብሔር ማን ብለ ብሎ ነው በለሽው ስል አይ እባብ አሳስቶኝ ነው አለች። በሀሳብ የሰጠውን በተግባር ፈጸመ ማለት ነው። በሀሳብ በስዕላዊ አገላለጽ አምጥቶ ያሳያትን በተግባር እባብ መሆኑን ገለጠው ማለት ነው። በሀሳብ ላይ ምንድነው ያመጣው? ያንን ፍሬውን ምንድነው ያላት? ለጥበቧ ያማረ እንደሆነ በሀሳብ መጣና ልክ እንደ ቪዲዮ አሳያት። ሁለተኛ ዙር ላይ ደግሞ ለጥበቧ በጣም ያማረ እንደሆነ በመጀመሪያ አሳያ። ሁለተኛ ዙር ምን አደረገው? ደግሞም ለመብላትም የሚያስጎመጅ ከዛ ፍሬዎች መካከል በጣም የሚያምር እንደሆነ አሳያትና እንድትበላ አደረጋት። ምን አድርጓል? በሀሳብ ውስጥ ላይ ሰራና ከዛ አሳሳታት። ያ ሁሉ ፍርድ እንዲወጣና የእግዚአብሔር ክብር ብርሃን ከሔዋንና ከአዳም እንዲለይ ድረስ፣ እስኪለይ ድረስ የብርሃን ልብሳቸውን አወለቀ። በሀሳብ የሰራውን በተግባር ከሰውነታቸው ላይ የብርሃን ልብስ አወለቀ፣ ራቁታቸውን አደረገ። ሀሳብ መልካምንም ነገር ያደርጋል፣ ክፉንም ነገር ያስተናግዳል። እግዚአብሔር ግን ዛሬ መለያት ያደርግላችኋል። እስኪ ይለያል በሉት፣ ይለያል በሉት። በሀሳብ ነው የሚያመጣው። የሆነ ነገር ሊያደርግ፣ የሆነ በሽታ ሊያመጣ፣ የሆነ የሆነ ነገር ውስጥ እንድትገቡ በሀሳብ መልካም አድርጎ ያመጣል። በጣም ያማረ አድርጎ ያመጣል። እንደ ሔዋን ለመብላት የሚያስጎመጅ ነገር አድርጎ ቆንጆ አድርጎ ያመጣል። እንዲህ ብትሆኚ ብሎ ያመጣል። በሀሳብ ላይ እንደገና ወደ መጽሐፍ ቅዱስ ክፍል እንደገና እንሂድና ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 4፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 4፣ የጦር ዕቃችን ስጋ አይደለምና ይላል። የጦር ዕቃችን ምንድን ነው? ስጋ አይደለም፣ ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል። በሀሳብ ውስጥ ላይ ትልቅ ምሽግ አለ። ሰይጣን አካል ለብሶ አይመጣም። ሰይጣን የሚመጣው በሀሳብ ነው። አንድን ሰው የሆነ እግዚአብሔር የማይወደውን ነገር ለማሰራት፣ ክፉ ስራ ላይ ለማድረግ ሀሳብ ነው የሚልከው። ወጓደኛው ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ሴት ወንድ ሊሆን ይችላል፣ ወጣት ሊሆን ይችላል፣ በጉብዝና ወቅት ያሉ ሰዎች ሊሆን ይችላል። የሚልከው የሚሰጠው ሀሳብ ነው። ቆንጆ አድርጎ አሳምሮ፣ ለጥበብ መልካም አድርጎ፣ ለስጋ ቆንጆ አድርጎ አስቦ በጣም ምርጥ አድርጎ ያቀርባል። ከእግዚአብሔር ያልሆነ ሀሳብ ዛሬ ይፈርሳል። ሀሳብ ውስጥ ላይ ያልተሰራው መልካም በተግባር ሊታይ አይችልም። ሀሳብ ውስጥ ላይ በትክክል ያልተጸለየው፣ በትክክለኛ ጸሎት ያልተጸለየው ጸሎት አይሰማም። ከዚህ የተነሳ የጦር ዕቃችን ስጋ አይደለም፣ ምሽግን ለመስበር በእግዚአብሔር ፊት ምንድነው? ብርቱ ነው። እስኪ በእግዚአብሔር ፊት ብርቱ ነው በሉት። ስለዚህ ምንድነው ሰይጣን እጃዙር ምንድነው የሚያስቀምጠው? መልካም የሆነው ነገር አምጥቶ ያሳያል። አንድን ሰው ለማሳሳት፣ አንድን ሰው ለማጥፋት ሲፈልግ ምን ያደርጋል መሰላ? ትዕቢት ነው የሚያስወጥረው። ከኔ ሌላ የለም እስከሚባል ድረስ ነው። በመጀመሪያም የወደቀው በትዕቢት ነው። ትዕቢተኛ ያደርግሃል። በራሱ የሆነው ነገር ላይ እንዲመካ ያደርጋል። አንድን ሴት ለመጣል ሲፈልግ በጣም ቆንጆ ካንቺ ዓለም ዙሪያ ላይ ታዋቂ አንቺ ነሽ ይላታል። እንደ አንቺ እኮ የሚያምር የለም እኮ ይላል። ቁንጅናው፣ ቁመታው፣ ሹሩባው እንደ አንቺ የሚደርስ ሴቶች የለም እኮ፣ አንደኛ ነሽ ይላል። Wow ልክ ነኝ ትላለች። አንድን ወንድ ደግሞ ትልቅ ለማድረግ ሲፈልግ፣ ለመጣል ሲፈልግ አንተ እኮ ባለሀብት ነህ እኮ፣ ምድር ላይ ያለው ሁሉ እኮ እንደ አንተ ያለ ባለሀብት ሊሆን ያለው ማንም የለም። እንደ አንተ ትልቅ ሰው የለም። አንተ ታዋቂ ነህ እኮ፣ በቤተሰብ ደረጃ ቢባል፣ ምርቃትን በመውሰድ ቢባል፣ በጣም የፊተኛ በመሆን አባቶች፣ እናትም፣ ወንድምም፣ ዘሪም ማንዘሪም ከቁጥር ያለፈ እውቀት ያለባቸው ትልቅ ቦታ የሚደርሰው ነው እኮ፣ አንተ እኮ እንዳንተ ያለው ሰው ማንም የለም ብለው ያስጎመጅና ያቀርባል። ሰውየው okay ካለ አጅሬው ይገባል። ሴትዮዋ ቁንጅናውን አምና ሰይጣን የሰበከውን ስብከቱን ከተቀበለች ይገባባታል። ስፍራ የሚያገኘው ለዲያብሎስ እድል ፋንታ አትስጡ።
ሐሳብ ሰጥቶ ሰርቶ ጨርሶ ወደ ተግባር ላይ ጉዞ ያስኬዳል። ወደ ተግባር ጉዞ የሚያካሄድ የሐሳብ ውስጣችሁ ሐሳባችሁ ውስጥ ላይ የሚገባ አጋንንታዊ ሐሳብ ዛሬ ይበጠስ። በመጀመሪያ ጴጥሮስ ላይ የሰራው መልካም የሆነው ከእግዚአብሔር ሐሳብ የሆነውን ጴጥሮስ ተናገረ። አለት ተባለ። አለት ላይ ደግሞ ህንፃው ይሰራል። ያማረ ህንፃ ይሰራል። ክርስቲያኖች ይሰራል። ቤተ መቅደስ ይሰራል። በመጀመሪያ የሰጠው ከእግዚአብሔር የመጣው ሐሳብ ነው። ከአብ የመጣው ሐሳብ ነው። ሁለተኛ ዙር ላይ ምን አድርጎ መጣ? ሰይጣን ተባለው። ሰይጣን ያስባለው ሐሳብ ነው። ሰይጣን እንዲሆን ያደረገው ምንድነው? በሐሳብ ነው። በሐሳብ ምን አድርጎታል? መልካም አድርጎ በቪዲዮ አሳይቷል። ዛሬ እግዚአብሔር ያስመልጣችሁ። አረ ያስመልጣችሁ። አረ ያስመልጣችሁ። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 ላይ፣ ሉቃስ ወንጌል ላይ ስናየው ምዕራፍ 4 ቁጥር 1 ላይ የሚለው ቃል ኢየሱስ በመንፈስ ቅዱስ ተመርተው ወደ ምድረ በዳ ሄደ። ወደ ምድረ በዳ ተነተው በመንፈስ ቅዱስ ተነቶ ነው ሄደው። ኢየሱስ 40 ቀን ሊፈተን ወደ ምድረ በዳ ነው የተጓዘው። በመንፈስ ቅዱስ ነው የተመራው። 40 ቀን ሙሉ እየተፈተነ ነው የቆየው። ከ1 እስከ 40 ቀን ሙሉ ነው ጌታ ኢየሱስ የተፈተነው። በሐሳብ ሰይጣን ምን እያመጣ ነበረ? 40 ቀን ጾም፣ 40 ቀን ምድረ በዳ እየተፈተነ ሐሳብ ይሰጥ ነበረ። ምን አይነት ሐሳብ ነው የሰጠው? አንተ የእግዚአብሔር ልጅ ነህ። በሐሳብ በቪዲዮ እያናገረ ነው። እየነገርኳቸዋለሁ። ሔዋንንም ያሳሰታ በሐሳብ ነው። ኢየሱስንም ሊያሳስት የመጣው በሐሳብ ነው። ዘንዶ ሆኖ እባብ ሆኖ የመጣው ኢየሱስ ጋርም የመጣው በሐሳብ ነው። በቪዲዮ አይኑን በራእይ አድርጎ ነው እያሳያለሁ ቅጽበት ላይ። ሔዋንም የመጣው እንደዚሁ በራእይ አይኑን ከፍቶ ነው። መጣና እንዲህ አለ፣ አንተ የእግዚአብሔር ልጅ ነህ፣ ይህንን ድንጋይ ዳቦ አድርግ አለ። አጭር ዳቦ አድርግ፣ ከ1 ጀምሮ እስከ 40ኛው ቀን ድረስ ማለት ነው። ኢየሱስ ደግሞ መልስ እያዘጋጀ ነው። የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ኧረ ይሄ ማስተዋል ይሰጣቸው። ሰይጣንም ያሰላስላል፣ እግዚአብሔርም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስም ያሰላስላል። በሐሳብ የመጣውን በሐሳብ እየመለሰ ነው ኢየሱስ። እስኪ ቃሉን ማሰላሰል በሉት እስኪ። ያስመልጣል በለው፣ ያስመልጣል በለው። መጣና እንዲህ ይላል፣ አንተ የእግዚአብሔር ልጅ ነህ፣ ይሄ እኮ ድንጋይ በዚህ ምድረ በዳ ላይ ያለው ድንጋዩን ዳቦ አድርገህ ብለህ አለ። የሰው ልጅ ከእግዚአብሔር አፍ ከሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል እያለ ኢየሱስ ያሰላስላል። ይቀጥላል። ሁለተኛ ቀን በየቀኑ ነው የሚመጣው፣ በየሰዓቱ ነው የሚመጣው፣ 40 ቀን እስከሚጨርስ ድረስ ፈተና ላይ ነው ኢየሱስ ያለው፣ ጾም ላይ ነው አይደለም። በቃል እየመለሰ ነው። ሁለተኛ ዙር መጣ። ሁለተኛ ዙር መጣና እንዲህ አለ፣ በምድር ላይ ያለው የተሰጠ ሁሉ የዓለም መንግስታቶች ሁሉ ወርቅ የሚያምሩ ብልጭልጮች ሁሉ ለኔ ተሰጥቶኛል አለ። በቅጽበት ላይ ኢየሱስን ከፍ አድርጎ አሳየ፣ በቪዲዮ ማለት ነው። ይሄ ሁሉ ለኔ ተሰጥቷል አለ። በሐሳብ ወሰደው፣ በራእይ አድርጎ ወሰደው። ወርቆችን አሳየው፣ ወሰደው። በራእይ ነው የሚያሳየው። አይኑን ከፍቶ እንደ ቪዲዮ ነው የሚያሳየው። ዓለም ዙሪያ ያሉትን ወርቆችን፣ የሚያምሩ ነገሮች፣ ህንፃዎችን፣ ብሮችን ሁሉ በቅጽበት ላይ ወሰደና፣ በቅጽበት ነው የወሰደው። እንደዚህ አየር ላይ ወሰደና ከፍ አድርጎ አሳየው። በዓለም ዙሪያ ያሉትን በሙሉ አሳየና ለኔ ብትሰግድልኝ ይሄ ሁሉ የኔ ስለሆነ ለአንተ ይሰጣለሁ አለ። ኢየሱስ በሐሳብ ነው እያየ ያለው፣ ራእዩንም እያየ ያለው በሐሳብ ነው። እንዲህ አለ ኢየሱስ፣ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። አቤት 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 ኢየሱስ! አረ ይሄ ጥበብ ይሰጣችሁ፣ ይሄ ሐሳብ ይሰጣችሁ። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ሶስተኛ ዙር ላይ መጣና እንዲህ አለ። ሶስተኛ ዙር ላይ ሲመጣ እንዲህ ብሎ ነው የተናገረው። የሶስተኛ ዙር ላይ ሲመጣ ቃሉን ይዞ መጣ። መዝሙር ዳዊትን ጠቀሰው። አሁን በቃል ይሸነፋል። ቅድም በነፍስ የምትፈልገውን አካል የምትፈልገውን አጣው። አሁን የመጨረሻማ ቃሉን ይሰማል አለ። ሰይጣኑ ራሱ ቃሉን ጠቀሰ። ቅድም በስጋ ላይ ነው የመጣው፣ ነፍስ የሚፈልገው ላይ ነው የመጣው። አሁንማ በቃል ይሸነፋል። በቃ እኔም በቃል ሊሞክረው ቃሉን ሲጠቅሰው ይሸነፋል፣ ግዴታ ነው አለ እና መጣና በሀሳብ መጣና በቅጽበት ቪዲዮን አሳየ። ከፍ አድርጎ በራእይ ላይ ተራራ ላይ አወጣ። አሁን ተራራ ላይ አወጣና አንተ የእግዚአብሔር ልጅ ነህ። መላእክቶች መንገድን ይጠብቁ ዘንድ እግርም በድንጋይ እንዳትሰናከል በእጆቹ ያነሳል ተብሎ መጽሐፍ ላይ ተጽፏል። ስለዚህ የተጻፈውን ተግባር ታደርግ ዘንድ ከዚህ ከከፍታ ተራራ ላይ ራስን የእግዚአብሔር ልጅ ከሆንክ እየተንከባለልክ ወደ ቁልቁል ውረድ አለ። ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ደግሞ በማሰላሰል መጣና እግዚአብሔር አምላክን አትፈታተኑ ተብሎ ተጽፏል። እግዚአብሔር አምላክን አትፈታተኑ ተብሏል ብሎ መለሰው። Wow፣ አሁን ተሸነፍኩ አለ። መጀመሪያ ዳቦ ድንጋይ አድርግ አልኩ፣ መጣሁ። እሱም መለሰልኝ፣ በእግዚአብሔር ቃል ነው መኖር የሚቻለው አለ። ሁለተኛ ደግሞ የዓለም መንግስታትን አሳየው፣ ያለውን ሁሉ ብርን ወርቁን እሰጣለሁ፣ ስገድልኝ አልኩ። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ብሎ መለሰልኝ። ሶስተኛ ምናልባት ቃሉንም ይሰማል፣ በቃል አሸንፋለሁ ብዬ መላእክቶች ይጠብቁሃል፣ እግርም እንዳትሰናከል መላእክቶቹም ይጠብቀዋል ተብሎ ተጽፏል ብዬ መጣሁ። እሱንም ደግሞ እግዚአብሔር አምላክ አትፈታተነው ተብሎ በቃል አሰላስሎ መለሰልኝ። አሁንማ በቃ ከዚህ ሰውዬ ዞር ልበላልና ለጊዜ ላጥ ብሎ ሄዳ። ዛሬ ዙሪያችሁን ለቆ ጠላት ይጠፋል። አረ በኢየሱስ ስም ይጠፋል። አረ በኢየሱስ ስም ይጠፋል። ፈታኙ ለጊዜው ለቀቀ ይላል። ኢየሱስ ማን ነው? አሁን እየገባችሁ ነው። በሀሳብ ነው ኢየሱስን የተዋጋው። 40 ቀኑ ላይ መጨረሻ ቀን ላይ የተናገረው ይመስላል አይደለም። 40 ቀን ሙሉ ነው ይሄንን ሀሳብ ያመጣው። 40 ቀን ሙሉ ነው። ከ1 እስከ 40 ቀን ሙሉ ነው ፈተና ላይ ነው ኢየሱስ የዋለው። በቪዲዮዊ ፈተና ነው የተከሰተው። ፊት ለፊት ራእይ እያየ ነው የተፈተነው። ቅጽበቱን ከፍ አድርጎ እያሳየ ነው የፈተነው። ዝም ብሎ የመጨረሻ ቀን ላይ የፈተነው ጥያቄዎች አይመስልም። አይደለም። ከ1 እስከ 40 ቀን ነው ኢየሱስ የተፈተነው። ምድረ ባዳ ላይ ጾም ጸሎት ሳይሆን በፈተና ላይ ነው እያሰላሰለ አሸንፎ የመጣው። ኢየሱስ እንዳሸነፈ እናንተም ታሸንፋላችሁ። አረ ኢየሱስ እንዳሸነፈ እናንተም ታሸንፋላችሁ። እስኪ እኔም አሸናፊ ነኝ በለው። ኢየሱስ እንዳሸነፈ አሸንፋለሁ በለው። አሸንፋለሁ በሉት። ስለዚህ ማንኛውም ከእግዚአብሔር ያልሆነውን ከፍ ያልሆነ ሐሳብ ይላል ጳውሎስ እናፈርሳለን አለ። ከእግዚአብሔር ያልሆነ ሐሳብ እስኪ ይፈርሳል በለው። ማንኛውም ከእግዚአብሔር ያልሆነ ሐሳብ፣ የኪሳራ ሐሳብ፣ የውርደት ሐሳብ፣ የማመፅ ሐሳብ፣ የጽድቅ ተቃራኒ ኃጢአት ሐሳብ፣ ለእግዚአብሔር አለመታዘዝ ሐሳብ፣ የትዕቢት ሐሳብ፣ ራስ ወዳጅነት ሐሳብ፣ የክስ ሐሳብ ዛሬ በኢየሱስም ከላችሁ ላይ ይፈርሳል። አረ ከላችሁ ላይ ይፈርሳል። ሐሳብን ይዞ የሚዋጋ በዓለም ዙሪያ ላይ የሚመጣ ኃይል በኢየሱስም ዛሬ ተሰበረ። አንድ ሰው ላይ ሰይጣን እድል ፋንታ ለማግኘት ሲፈልግ እንዲህ ነው የሚያደርገው። ጭንቀትንና ፍርሃትን ይለቅበታል። ለዲያብሎስ እድል ፋንታ እስኪ አትስጥ በሉት። እድል ፋንታ አትስጡ የሚለው የእግዚአብሔር ቃል ነው። እድል ፋንታ ከሰጣችሁ ፍርሃትና ጭንቀት ነው የሚለቀው። ሌሊት እንቅልፍ አተኙም፣ ቀን ደግሞ በፍርሃት ከመቼ እስከ መቼ ነው ጠላት እንደን የሚያጠቃኝ እያላችሁ በፍርሃት ነው የምትውሉ። ስለዚህ ምሽግን ለመስበር የእግዚአብሔርን ጦር መልበስ አለባችሁ። የእግዚአብሔር ቃል እንደሚናገረው ኤፌሶን ምዕራፍ 6 ከቁጥር 10 ላይ የእግዚአብሔርን ዕቃ ጦር ልበሱ ይላል። እስኪ የእግዚአብሔርን ዕቃ ጦር ለብሳለሁ በሉ። መከላከያ የእግዚአብሔር ዕቃ ጦር መጨረሻ ልንገራችሁ። ጠላትን የሚታጠቁበት፣ በሐሳብ የመጣውን የምትመቱበት፣ ልክ እንደ ኢየሱስ ክርስቶስ በምድረ በዳ ላይ እንደተፈተነ 40 ቀን ሙሉ ተፈትኖ አሸንፎ እንደመጣ የምትመቱበት ምስጢራዊ ጦር ልንገራችሁ። መከላከያ ምሽግ ልንገራችሁ። የጠላቶቻችሁ ምሽግ ዛሬ ይፈርሳል። መከላከያ ምሽጉ የጦር ዕቃው ምንድነው ካላችሁ መጽሐፍ እንደሚናገር ለኤፌሶን መጽሐፍ ላይ ምዕራፍ 6 ከቁጥር 10 ጀምሮ እንዲህ ይላል። ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩ ልብስ ለብሳችሁ ይላል። ሁለተኛው፣ ሶስተኛ ደግሞ በሰላም ወንጌል፣ አራተኛ ደግሞ እግሮቻችሁን ተጫምታችሁ፣ አምስተኛ ደግሞ የማዳን ራስ ቁር፣ ስድስተኛ ደግሞ የመንፈሱንም ሰይፍ ያዙ ይላል። ማጥቂያው በዚህ ነው። እስኪ ጠላቴ ይጠቃል በሉት። እስኪ በእግዚአብሔር ቃል የሚጠቃ ዘንዶ ዛሬ አለ። ዛሬ በእግዚአብሔር ቃል ነው ማጥቂያው ይህ የሚሆነው። እስኪ በእግዚአብሔር ቃል ይጠቃል በሉት። እስኪ ማጥቂያው ምንድነው? የእግዚአብሔር ቃል ነው በሉት። እስኪ ጠላትን የምናጠቃበት በእግዚአብሔር ቃል ነው።
ቃልን ሳንይዝ፣ የቃልን ሰይፍ ሳንይዝ አናጠቃም። የምናጠቃው ምስጢሩ ትልቁ የእግዚአብሔር ሰይፍ ነው። እሱም የእግዚአብሔር ቃል ነው። እስኪ የእግዚአብሔር ቃል ሕያው ነው በሉት። እስኪ የሚሰራ ነው በሉ። ከሁለትም ሰይፍ በሉት። እስኪ ይልቅ የተሳለ ነው። ጅማትን በሉት። እስኪ ቅልጥምን በሉት። እስኪ ነፍስን በሉት። እስኪ መንፈስን በለው እስኪለይ ድረስ ይወገዋል። አሜን ነው። ሰማይና ምድር ያልፋል፣ ቃሌ ግን እስኪ አያልፍም በሉት። እስኪ በዚህ ቃል ሰይፍ ነው የሚታጠቁበት። ታሪኩ የሚበላሸው በእግዚአብሔር ቃል ሰይፍ ነው። ዛሬ መጨረሻ በኢየሱስ ክርስቶስ ደም ከላያችሁ ላይ በእግዚአብሔር ቃል ሰይፍ ይቆረጣል። አልቆረጥ ያለው ከቤታችሁ ላይ ይቆረጣል። መርገም በእግዚአብሔር ቃል ሰይፍ ይቆረጣል። ስማችሁን የያዘው በእግዚአብሔር ቃል ይቆረጣል። ፎቶአችሁን የያዘው በእግዚአብሔር ቃል ሰይፍ ይቆረጣል። ትዳራችሁን የያዘው የእግዚአብሔር ቃል ሰይፍ ይቆርጠዋል። ሰይፍ ነው በሉት እስኪ። የእግዚአብሔር ቃል ሰይፍ ነው በሉ። ሰይፍ ነው በሉት እስኪ። አሁን የምታጠቁ በእግዚአብሔር ቃል ሰይፍ ነው። በሀሳብ የመጣውን በእግዚአብሔር ቃል ሰይፍ ትቆርጣላችሁ። እግዚአብሔር ልጅ ኢየሱስ ክርስቶስ ምድረ በዳ ላይ ሲፈተን የቆረጠው በእግዚአብሔር ቃል ሰይፍ ነው የቆረጠው። አሜን ነው። በእግዚአብሔር ቃል ሰይፍ ትቆርጣላችሁ። ኢየሱስ ማን ነው? ማጥቂያው የእግዚአብሔር ቃል ነው በሉት። እነዛ ልብሶቹ የጥሩር ልብስ እነ ደግሞ የጽድቅ፣ እነዚህ ደግሞ እግራችሁን በወንጌል ተጫምታችሁ ይላል። እንዲሁም ደግሞ እነዚህ ደግሞ በእውነት ወገባችሁን ታጥቃችሁ ይላል። የማዳን ራስ ቁር፣ እነዚህ ሁሉ መከላከያዎች ናቸው። ግን ማጥቂያው መጨረሻ ላይ የእግዚአብሔር ቃል ነው። በሽታ የሚፈራው ምንን ነው? የእግዚአብሔርን ቃልን ነው በሉት። አሜን ነው። አጋንንት የሚፈራው ምንድን ነው? እኔ ውስጥ ቃል ስላለ ነው እንጂ አጋንንት የሚጮህ፣ አንተ ውስጥ ላይ የእግዚአብሔር ቃል ስላለ ነው እንጂ አጋንንት እኮ አይጮህም። አውቀሃል? አውቃቸዋላ? ኢየሱስ ጌታ። በእኔ ውስጥ ላይ ቃል ባይኖር አጋንንት አይጮህም። Normal። በእናንተ ውስጥ ላይ አጋንንት ያለው የሚያስጮህ የእግዚአብሔር ቃል ነው። በእኔ ውስጥ ላይ የተቀመጠው የእግዚአብሔር ቃል እሳት ይሆንበታል፣ ሰይፍ ይሆንበታል፣ አየር ላይ ይወረወራል፣ ሰፈር ላይ ይወረወራል። ስለዚህ የእግዚአብሔር ቃል ሲሰበክ ደስተኛ የሚሆን መናፍስቶች አይኖሩም። ሰላም ነው የሚያጣው አጋንንት። በዚህም አጋንንት ሰላም ያጣል፣ በዚህም ሰላም ያጣል፣ በዚህም ሰላም ያጣል፣ በዚህም ሰላም ያጣል። ምክንያቱም ማጥቂያው ምንድነው? ቃል ነው። እስኪ ማጥቂያው በእግዚአብሔር ቃል ነው በሉት። የእግዚአብሔር ቃል ነው በሉት። ዛሬ በቤታችሁ ላይ የእግዚአብሔር ቃል ይነበብ፣ በኑሯችሁ ላይ ይነበብ። ሐሳቡን የምትቆጣጠሩበት የእግዚአብሔር ማሰላሰል ይሁንላችሁ። እስኪ ቃልን ማሰላሰል ነው በሉት። የእግዚአብሔርን ቃል ስታሰላስሉ አጋንንት ይቆረጣል። እስኪ ይቆረጣል በሉት። ኢየሱስ ከ1 እስከ 40 ቀን ሙሉ ቃልን ሲያሰላስል ነበረ ያሸነፈው። ከእግዚአብሔር የተወለደ ዓለምን ያሸንፋል። የሚያሸንፈው ምንድን ነው? በእምነት ነው። በእምነት የሆነው ቃል ይዞ ነው። እምነትን በቃል ይዞ ነው። እስኪ እምነት በሉት። እስኪ እምነት በሉት። እስኪ ተስፋ የምናደርገውን ነው በሉት። የሚያስረግጥ ነው። የማናየውን በሉት የሚያሳይ ነው። ስለዚህ የማናየውን ዓለም ላይ የተቀመጠውን መንፈሳዊ ውጊያ የምናሸንፈው በእምነት ነው። እሱም በእግዚአብሔር ቃል በመልበስ፣ የእግዚአብሔርን ቃል በመታጠቅ ጠላትን በኢየሱስ ስም ታሪካቸውን በኢየሱስ ስም እናበላሻል። እስኪ የጠላቴ ታሪክ ተበላሸ በሉት። መንፈሳዊ ቦታ፣ መንፈሳዊ ስፍራ ላይ በየትኛውም አቅጣጫ መንፈሳዊ ውጊያ ላይ ስትንቀሳቀሱ በዚህች ምድር ላይ እስካላችሁ ድረስ፣ ነፍሳችሁ እስከሚወጣ ድረስ ውጊያ አለ። እስከ አጠገብ ያለ ሰው ውጊያ አለ በለው። ክርስትና ህይወት ውስጥ ላይ መጣችሁ ጊዜ ጀምሮ ወደ ብርሃን ዓለም ውስጥ ከመጣችሁ በኋላ፣ ወደ ብርሃን ውስጥ ከገባችሁ በኋላ ውጊያ ይጀምራል። አልጋ በአልጋ የለም። አሜን ነው። ውጊያው ግን ከእግዚአብሔር ጋር ስለሆናችሁ ታሸንፋላችሁ። ውጊያን የምታሸንፉ በውጊያ መካከል ድል የሚሰጥ እግዚአብሔርን ቃልን በመሰላሰል ነው። ጥብቅ ህብረት በማድረግ ነው። ጥብቅ ጸሎት በማድረግ ነው። ሌሊትም ቀን ሳትሰለቹ ከእግዚአብሔር ጋር ያለው ግንኙነትን እርስ በራሳችሁ ፊት ለፊት ከጌታ ጋር ሁል ጊዜ መገናኛት ነው። መገናኛት የሚያደርግ የእግዚአብሔር ክብር በላችሁ ላይ ይምጣ። አረ ይምጣላችሁ በኢየሱስ። አረ ይምጣላችሁ በኢየሱስ። እስኪ ሐሳብ በሉት፣ እስኪ ሐሳብ በሉት፣ እስኪ ከዚህ ሰዓት ጀምሮ በለው፣ እንደ እግዚአብሔር ያለው ሐሳብ አስባለሁ በለው። የመጨረሻ ልንገራችሁ። ፊልጵስዩስ መጽሐፍ ላይ ምዕራፍ 4 ላይ ይናገራል ይህንን ቃል። ወንድሞቼ ሆይ፣ መልካም የሆነውን ነገር፣ ፍቅር ያለበትን ነገር፣ ጭምተኝነትን ያለበትን ነገር፣ ቸርነት፣ በጎነት ያለበትን ነገር፣ መልካም ወሬ ያለበትን ነገር፣ እንደነዛ አይነቶችን ሐሳብ አስቡ። ፍቅር፣ ደስታ፣ መልካም ወሬ፣ በጎነት፣ ቸርነት፣ እምነት ያለበትን፣ አይነቶችን ሐሳብ፣ ጭመተኝነት ያለበትን ሐሳብ አስቡ። ከዚህ ውጪ የሆነው opposite ወይም ተቃራኒ የሆነው negative የሆነው ሐሳብ ከላያችሁ ላይ በኢየሱስም ይወጣል። እስኪ በኢየሱስም ይውጣ በሉት። እስኪ እናንተ ላይ ጠላት ሊያጠቃ ሲፈልግ ምን ያደርጋል መሰል? Negative የሆነው ሐሳብ ያመጣል። ከእግዚአብሔር ጋር ሐሳብ የሚያጋጫውን ነገር ያመጣል። ኃጢአት ውስጥ ላይ ለማስገባት የሚፈልግበት አቅጣጫ ምንድነው? የእግዚአብሔርን ጽድቅ ተቃራኒ የሆነው ሐሳብ ያመጣል። ኃጢአት ውስጥ የሚያስገባውን የእግዚአብሔርን ሐሳብን በማጋጫት ነው። ከእግዚአብሔር የሆነው ሐሳብ ጋር ያጋጫና እድል ፋንታ ለማግኘት የሚንቀሳቀስ ከእናንተና ከእናንተ የሆነው ነገር ላይ ዛሬ በኢየሱስም በእግዚአብሔር ሰይፍ ቃል ይቆረጥ። አረ በጌታ በኢየሱስም ይቆረጥ። ሰርታችሁ ጥራችሁ በኢየሱስም እንድትባረኩ ሐሳባችሁ ሰፊ እንዲሆን በኢየሱስም ጸልያለሁ።